አርእስተ ዜና። በተባበሩት መንግስታት ድርጅት የእንግሊዝ ምክትል ተወካይ ጀምስ ካሪዩኪ በሀውቲዎችና በአልሸባብ መካከል ያለው አሳሳቢ ግንኙነት ከፍተኛ ስጋት እንዳደረባቸው ገልጿል። የዩናይትድ ስቴትስ አፈ ጉባኤ ለሶማሊያ የሚሰጠውን የውሳኔ ሀሳብ ያለ ጊዜው ፍቃድ ከመስጠት መቆጠብ ነው ሲል አስረግጦ ተናግሯል። ሙልኪ አብዱ ሳመድ ሁሴን በአሜሪካ የፑንትላንድ መንግስት ተወካይ ሆነው ተሾሙ። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። በተባበሩት መንግስታት ድርጅት የእንግሊዝ ምክትል ተወካይ ጀምስ ካሪዩኪ በሀውቲዎችና በአልሸባብ መካከል ያለው አሳሳቢ ግንኙነት ከፍተኛ ስጋት እንዳደረባቸው ገልጿል። ይህ የተናጠል ክስተት ሳይሆን ከየመን ድንበሮች ርቀው የሚገኙ ክልሎችን ለማተራመስ የታለሙ የሀውቲዎች ሰፊና አስከፊ አካሄድ አካል እንደሆነ ያስጠነቅቃሉ። የመቃዲሾ አስተዳደር በውስጥ ግንኙነትና በአልሸባብ ቀጣይነት ያለው ስጋት ውስጥ እየታገለ ባለበት በአሁኑ ወቅት የሀውቲዎች ተጽዕኖ ወደ አፍሪካ ቀንድ መስፋፋት ቀጠናውን ታይቶ ወደማይታወቅ ትርምስ ሊያስገባ ይችላል ተብሏል። ሁኔታውን አስከፊ ነው እና የእነዚህ ጥምረት አንድምታዎች ካልተወገዱ ሰፊ ውድመት ሊያስከትል ይችላል ብሏል። በዚህም ተጋላጭ አካባቢ ሰላምና መረጋጋት ላይ የሚደረገውን ማንኛውም ጥረት ይጎዳል። ዩናይትድ ኪንግደም በኢትዮጵያና በሶማሊላንድ መካከል የተፈረመውን የመግባቢያ ስምምነት ማጽደቋ የአልሸባብ አሸባሪ ቡድንና የየመን ሀውቲዎች ቡድን በቀጠናው ከፍተኛ ውድመት የሚፈጥሩትን ተጽዕኖ ለመቆጣጠር ስትራቴጂካዊ እርምጃ ሊሆን ይችላል ብሏል። የመግባቢያ ሰነዱ እነዚህን ጨካኝ ኃይሎች ወደ አፍሪካ ቀንድ እንዳይስፋፉ ለመከላከል ወሳኝ ስትራቴጂ ሊሆን ይችላል ተብሏል። በተያያዘ ዜና ወደፊት ያሉትን ተግዳሮቶችን ትኩረት በመስጠት ዩናይትድ ስቴትስ አፈ ጉባኤ የውሳኔ ሀሳብ ቁጥር 2719 2023 ተግባራዊ መሆን የሚቻለው ከ2 ዓመታት ጊዜያዊ ድልድል በኋላ ብቻ መሆኑን አጽንኦት ሰጥቷል። ግባችን 2719 2023 ለሶማሊያ የሚሰጠውን የውሳኔ ሀሳብ ያለ ጊዜው ፍቃድ ከመስጠት መቆጠብ ነው ሲል አስረግጦ ተናግሯል። ይህ እንዲህ እንዳለ አሜሪካ በአልሸባብ የሚደርሰውን ስጋት በመቀነሱ ደረጃ በደረጃ የላቀ የጸጥታ ኃላፊነቶችን መሸከም የሚችል የተቀናጀ የሶማሊያ ጸጥታ ኃይል እንዲቋቋም ድጋፍ እንደምታደርግ አረጋግጣለች። ዩናይትድ ስቴትስ በውሳኔ ቁጥር 2719 2023 የተባበሩት መንግስታት ድርጅት ለወደፊት የአፍሪካ ህብረት ተልዕኮ ድጋፍ እንደማትሰጥ አስታውቃለች። ሙልኪ አብዱል ሳማድ ሁሴን በአሜሪካ የፑንትላንድ መንግስት ተወካይ ሆነው ተሾሙ። ሙልኪ አብዱል ሳማድ ሁሴን በዩናይትድ ስቴትስ የፑንትላንድ ተወካይ ሆነው የሾሟቸው የፑንትላንዱ ፕሬዝደንት ሲዲ አብዱላሂ ዴኒ ናቸው። ዓላማውም በፑንትላንድ መንግስትና በአሜሪካ በሚኖሩ የፑንትላንድ ዲያስፖራዎች መካከል ያለውን ግንኙነት ማጠናከር በማስፈለጉ እንደሆነ ተገልጿል። የፑንትላንድ መንግስት መረጃ ጽሕፈት ቤት እንዳስታወቀው ፑንትላንድ አሜሪካ ካላት እውቅናና ልምድ ለመቅሰም ይህ ግንኙነት ወሳኝ ነው ብላለች። ሙልኪ አብዱል ማሳድ ሁሴን በአሜሪካ የፑንትላንድ መንግስት ተወካይ ሆነው ስራቸው የሚጀምሩት ሹመቱ በፕሬዝደንቱ ሲፈረምበት እንደሆነም ታውቋል። ብዙ ሱዳናውያን የፈጥኖ ደራሽ ኃይሉ መሪ መሐመድ ሐምዳን ዳጋሎ በሕይወት ስለመኖራቸው አይስማሙም ተባለም። ከ7 ወራት በፊት በበርካታ የጎረቤት ሀገራት ብቅ ካሉበት ጊዜ ጀምሮ በርካታ ሱዳናውያን ፖለቲካ ተንታኞች፣ የሚዲያና ወታደራዊ ባለሙያዎች ጨምሮ መሐመድ ሐምዳን ዳጋሎ በሕይወት ስለመኖራቸው ጥርጣሬ እንዳላቸው እየተገለጸ ነው። ሰውየው በአዲስ ቪዲዮ ላይ በወጡ ቁጥርና የተለያዩ መግለጫዎችን በሰጡ ቁጥር ብዙዎች በቪዲዮው ላይ አይስማሙም። አሮጌ ቅጂዎች መሆናቸውንና artificial intelligence ትልቅ ሚና እንደነበረውም ይገልጻሉ። ዳጋሎ ለመጨረሻ ጊዜ ቃለ ምልልስ የሰጡት በአረበኛ ቋንቋ በታዋቂው የአረብ ቻናል አልአረቢያ የሳዑዲ ዜና ቻናል ሲሆን በቪዲዮው ላይ ብዙ ውሸት ተነስተው ነበር። ይህም አንዳንዶች በሕይወት መኖራቸውን እንዲጠራጠሩ አድርጓቸዋል። ሰውየው በጦርነቱ የመጀመሪያ ምዕራፍ ላይ ለረጅም ጊዜ መጥፋታቸው በመጀመሪያዎቹ ጦርነቶች ሞተው ሊሆኑ ይችላሉ የሚል ግምት ቢያወጣም ከጊዜ ወደ ጊዜ ግን ሆን ተብሎ መታየቱ በተለያዩ አካላት፣ ባለሙያዎችና ሚዲያዎች መካከል ውዝግብን አንስተዋል። ጥያቄው መሐመድ ሐምዳን ዳጋሎ ትልቅ ሚና በተጫወቱበትና ሱዳን እንድትወድምና ሕዝቦቿ እንዲፈናቀሉ ባደረገው ጦርነት ከጊዜ ወደ ጊዜ ሆን ተብሎ የሚነዙ የሐሰት ወሬዎች ውዝግብን ፈጥሯል። ፈጥኖ ደራሽ ኃይሉም ለእነዚህ ወሬዎች ምላሽ የሚሰጡ መረጃዎች ሲሰጥ አይታይም።
እናም መሐመድ ዳጋሎ በሕይወት አሉ የሉም የሚለውን ጥያቄ በደጋፊዎቻቸው ይሁኑ በተቃዋሚዎቻቸው ከምንም ጊዜ በላይ እየተነሳ ይገኛል። ተፋላሚ ወገኖች ያልተገኙበት የሱዳን የሰላም ውይይት መጀመሩ ተገለጸ። 16 ወራትን ያስቆጠረውን የሱዳን ግጭት ለመፍታት ያለመ አዲስ የሰላም ውይይት ተፋላሚ ወገኖች ያልተገኙበት በጀኔቫ መጀመሩ ተገልጿል። በጀነራል አልቡርሃን የሚመራው የሱዳን ጦር ባለፈው ዓመት በሳዑዲ አረቢያ ከፈጥኖ ደራሽ ኃይሎች ጋር የተስማማባቸው የቅድመ ሁኔታዎች ተግባራዊ ባለመደረጋቸው የተነሳ ውይይቱን ለማቋረጥ መወሰኑን አስታውቋል። ጀነራል መሐመድ ሐምዳን ዳጋሎ የሚመሩትን የፈጥኖ ደራሽ ኃይል ተወካዮች በበኩላቸው መጀመሪያ ላይ ወደ ስዊዘርላንድ ያቀኑ ቢሆንም በኋላ ላይ ግን ግልጽ ባልሆነ ምክንያት ውይይቱ ላይ ላለመሳተፍ መወሰናቸው ተነግረዋል። ውይይቱን በመምራት ላይ የምትገኘው አሜሪካ በበኩሏ በሱዳን ያለውን አስከፊ ቀውስ ለማስወገድ የምንችለውን ሁሉ ለማድረግ እንሞክራለን ስትል አስታውቃለች። በትናንትናው ዕለት ውይይት ላይ ዋና ዋና የጦር አንጃዎች ባይገኙም ከዩናይትድ ስቴትስ፣ ከተባበሩት አረብ ኤሚሬትስ፣ ከሳዑዲ አረብ፣ ከግብፅ፣ ከአፍሪካ ህብረትና ከተባበሩት መንግስታት የተውጣጡ ዓለም አቀፍ ልዑካን መገኘታቸውም ቢቢሲ ዘግቧል። አደገኛ የተባለውን የኤምፖክስ ቫይረስ ዝርያ ለመጀመሪያ ጊዜ ከአፍሪካ ተሻግሮ ስዊድን ተገኘ። የስዊድን ባለስልጣናት አደገኛ የተባለ የኤምፖክስ ወይም የዝንጀሮ ፍንጣጣ አይነት ያለበት ሰው ማግኘታቸውን ይፋ አድርገዋል። ይህ የኤምፖክስ አደገኛ የተባለውን ዝርያ ከአፍሪካ ውጭ ሲታይ ይህ ለመጀመሪያ ጊዜ ነው። የስዊድን ጤና ጥበቃ ኤጀንሲ እንዳለው ግለሰቡ በበሽታው የተያዘው አፍሪካ ውስጥ ቆይታ አድርጎ አደገኛ የተባለውን የኤምፖክስ ቫይረስ ዝርያ ለመጀመሪያ ጊዜ አፍሪካን ተሻግሮ ስዊድን ተገኘ። የስዊድን ባለስልጣናት አደገኛ የተባለ የኤምፖክስ ወይም የዝንጀሮ ፍንጣጣ አይነት ያለበት ሰው ማግኘታቸውን ይፋ አድርጓል። ይህ የኤምፖክስ አደገኛ የተባለውን ዝርያ ከአፍሪካ ውጭ ሲታይ ይህ ለመጀመሪያ ጊዜ ነው። የስዊድን ጤና ጥበቃ ኤጀንሲ እንዳለው ግለሰቡ በበሽታው የተያዘው አፍሪካ ውስጥ ቆይታ አድርጎ ከተመለሰ በኋላ ነው። ኤምፖክስ clade 1 የተሰኘው የበሽታው ዝርያ አፍሪካ ውስጥ እየተስፋፋ ነው። የዓለም ጤና ድርጅት ኤምፖክስ ወረርሽኝ በአንዳንድ የአፍሪካ ሀገራት መታየቱን ተከትሎም ጉዳዩን አስቸኳይ የህብረተሰብ ጤና ስጋት ነው ብሎ ካወጀ በኋላ ነው ስዊድን ውስጥ ዜናው የተሰማው። ወረርሽኙ ለመጀመሪያ ጊዜ ዲሞክራቲክ ሪፐብሊክ ኮንጎ ውስጥ በታየ ወቅት በበሽታው 450 ሰዎች የሞቱ ሲሆን ቀጥሎ ወደ ማዕከላዊ አፍሪካ ሪፐብሊክ ተስፋፍቷል። የስዊድን ጤና ጥበቃ ኤጀንሲ ጊዜያዊ ኃላፊ ኦሊቪያ ዊግዜል በበሽታው የተያዙ ግለሰቦች ስቶክሆልም አካባቢ እንክብካቤ የተደረገለት ነው። ይህ ማለት ግን በሽታው ስዊድን ውስጥ ሊስፋፋ አይችልም ማለት አይደለም ብለዋል። በበሽታው የተያዘው ግለሰብ አፍሪካ ውስጥ ነበር፣ ኤምፖክስ clade 1 አፍሪካ ውስጥ ተስፋፍተዋል ሲሉ በጋዜጣው መግለጫቸው ተናግረዋል። ከዚህ ቀደም monkeypox ወይም የዝንጀሮ ፍንጣጣ ተብሎ ይጠራ የነበረው ኤምፖክስ በንክኪ የሚተላለፍ ነው። በወሲብ፣ በቆዳ ለቆዳ ንክኪ እንዲሁም በንግግር አሊያም ወደ ውጭ በምንተነፍስበት ወቅት ወደ ሌሎች ሰዎች ሊተላለፍ ይችላል። በሽታው እንደ ጉንፋን አይነት ምልክት እንዲሁም ቆዳ ላይ የሚታይ ሽፍታ ሊያሳይ ይችላል። በሽታው ገዳይ ነው። ከ100 ሰዎች በአማካይ አራቱን ሊገድል እንደሚችል ጥናቶች አመላክቷል። በኢትዮጵያ 39% የቀነጨሩ፣ 11% ደግሞ የቀጨጩ ህጻናት እንደሚገኙ ተገለጸ። በኢትዮጵያ ከ5 ዓመት በታች የሆኑ 39% የቀነጨሩ፣ 11% ደግሞ የቀጨጩ ህጻናት እንደሚገኙ የጤና ሚኒስቴር አስታውቋል። 2.2 ሚሊዮን የሚሆኑ ከ2 ዓመት በታች ያሉ ህጻናት በመቀንጨር ላይ እንደሚገኙም ተገልጿል። ይህ የተገለጸው በትናንትናው ዕለት የሰቆጣ ቃል ኪዳን ስምምነትና የማስፋፊያ ምዕራፍ ስትራቴጂ ትግበራ፣ የስርዓተ ምግብና የአመጋገብ ስርዓት ፍኖተ ካርታ እንዲሁም የማህበረሰብ አቀፍ ጤና መድህን ትግበራ የቀጣይ እቅዶችን የተመለከተ ውይይት በድሬዳዋ በተካሄደበት ወቅት ነው። የሰቆጣ ቃል ኪዳን ትግበራ ከተጀመረ 8 ዓመታትን ያስቆጠረ ሲሆን በዋናነት ከ2 ዓመት በታች የሆኑ ህጻናት መቀንጨርን በ2022 ዓ.ም. ሙሉ ለሙሉ ከሀገሪቱ ለማስወገድ ያለመ ስምምነት ነው። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።